ወጣት ልጅ እንዲህ እንዲህ እየጠቃ ሲሄድ አገኙት። ጠሩት። ዑመር ያመሃል አሉት። አያመኝም አላቸው። ታዲያ ምንድነው እንዲህ እንዲህ የሚያደርግ አሉት። ቀጥ ብለህ አትሄድም እንዴ አሉት። ወላሂ ከኡመት ሙሐመድ እንዳንተ አይነትን ማየት አንሻም ነው ያሉት ዑመር ረዲየላሁ ዐንሁ። የነቢዩ ኡመት ሆነህ በዚህ አይነት ማንነት፣ በዚህ አይነት ሲፋ። እና ሙዓዊያን ጠርተው ሰይድና ሙዓዊያን መቷቸው። ሰይድና ሙዓዊያ ምን አጠፋህ አሏቸው። ምንም አላጠፋህም። ታዲያ ካላጠፋህ ለምን ገረፍከኝ አሉ። የገረፍኩ እነዚህ የሚያጅቡ ሰዎች ሰው ሆ ሆ እያለ ሲከተልህ፣ ማሻአላህ መሪ እንትኔ ምናምን እያለ ሲከተልህ ልብህ ሌላ ቦታ ትደርሳለች አሉት። ተራ ሰው እንደሆንክ ሰዎቹም እንዲያውቁ ነፍስህም እንድትመለስ እንድታስታውስህ ብዬ ነው አሉት። ከባድ ነው። ይሄው ነው የምንጠፋው በዛ ስለሆነ እኮ።
ኢትዮጵያን ምን ማድረግ ነው የምትፈልገው?
እኛ ጉስቁልቁል ራስ በራሷ እንድትባላ።
ራሷን በራሷ እንድትባላ ትፈልጋለህ? እናንተ አለቃ ነህ።
አዎ።
ከየት ነው ተልከህ የመጣኸው ግን?
ከትግራይ በድግምት።
የኢትዮጵያ ሰላም በእግዚአብሔር እጅ ነው ያለው። አንተን ዛሬ እንቀብራለን። ልቀቃትና።
ትግራይ ላይ ሌቦች ይያዛሉ። ጣልቃ ገባለሁ ይለኛል የሰራዊት ጌታ። እኔ ጣልቃ ገባለሁ ይለኛል የሰራዊት ጌታ። እገባለሁ ይለኛል የሰራዊት ጌታ።
ስለዚህ እንዲህ ብለናል፣ ጦርነቱ የእግዚአብሔርና የኢትዮጵያ ነው። እግዚአብሔር ያሸንፋል።
ኢትዮጵያ እንድትቀጥል ሰይጣን አይሰራም እንጂ ለኢትዮጵያ መቀጠል ሰይጣን ከሰራ አብሬው ሰራለሁ። ለኢትዮጵያ መፍረስ ከሚሰራ ነቢይ አብሬ ከምሰራ።
እኔ እኮ ለእናንተም ለጠቅላይ ሚኒስትሩ ነው የማወራው። በዙሪያው የከበቡት በጠቅላላ በጠቅላላ ንገረው ስላለኝ ነው ለእናንተ የምነግራችሁ። በዙሪያው የከበቡ ግብፅ በለው፣ ሱዳን በለው፣ ኬንያ በለው፣ ሶማሌ በለው፣ ውስጥ በለው፣ ውጭ በለው፣ ዲያስፖራ በለው፣ የሀገር ውስጥ በለው፣ የፈለግከውን በለው። እግዚአብሔር እንደዚህ ይላል፣ ያስቀመጥኩህ እኔ ነኝ፣ አንዳቸውንም እንዳትፈራ። ጌታ እንደዚህ ብሎኛል። 2014 ዓመተ ምህረት ለእናንተና ለኢትዮጵያ ጭጋግ፣ ጨለማ፣ ማዕበል እና የሞት አዋጅ አልፎ የመድረስ ዓመት ይሆናል። ይህ ትንቢታዊ አዋጅ ስለሆነ
ስለዚህ እኔ እያልኩ ያለሁት በእግዚአብሔር ፈቃድ ነው ጠቅላይ ሚኒስትሩ ወደ ወንበር የመጡት። እግዚአብሔር አካሉን አስቦ የተስፋ ቃሉን ሊፈጽም ወደ ኢትዮጵያ ወርዷል። ይሄንን እምነት፣ የክርስቶስን አካል እምነት፣ የእግዚአብሔርን ፈቃድ against የምታረግ ከሆነ የክርስቶስ ተቃዋሚ ነው።
ፍትሃዊ ነን እኛ። በእውነት በእግዚአብሔር ፊት ፍትሃዊ መሆናችን ደስ የሚያሰኝ ነገር ነው። መልካም ነገር ነው። መልካም ነገር ነው። እግዚአብሔር ይፈርድልናል ብለን አምነን ነው። እግዚአብሔር ይፈርድልናል። ይሄንን ግፍ እግዚአብሔር ያያል፣ ይፈርድልናል ብለን ነው። እንደዚህ ብሎ ነው የኢትዮጵያ መንግስት የታገሰው። በከባድ ሁኔታዎች ውስጥ ሁሉ ዝም ብሎ ዝም ብሎ እንደ ቂል ተገምቶ ብዙ ሰዎች ተሳልቀውበት እግዚአብሔርን ተስፋ አድርጎ ነው። እግዚአብሔር ይፈርድልኛል ብሎ ነው። እግዚአብሔር ይፈርድልኛል ብሎ ነው። ግን በእግዚአብሔር እይታ ስናየው እኛ ፍትሃዊ ያልነው ጦርነት ራሱም ቢሆን የእግዚአብሔር ፍርድ ነው፣ የእግዚአብሔር ቅጣት ነው። ጻድቃን ስለሆን አይደለም ይሄ ጥፋት የደረሰብን፣ ኃጥአን ስለሆንን ነው።
በእንግሊዘኛ ቋንቋ ጁንታ ተብሎ የተተረጎመለት group ኢትዮጵያን ከሚገዛ ሰይጣን ቢገዛን ይሻለናል። ምክንያቱም ሰይጣን እግዚአብሔርን ይፈራል፣ ሰይጣን እግዚአብሔርን ያከብራል።
አመናፍሱት ወገኖቼ፣ ከስጋና ከደም ጋር አታገናኙት። ድሉ የእግዚአብሔር ነው። That's right። ድሉ የእግዚአብሔር ነው። ድሉ የአባታችን ነው። ካርካዲላ ማሳንታራቦዮሴ ዢፕራ ካላማዮ ሳንቴሬ።
ትግራይ በተያዘ ሰዓት ላይ መከላከያ ትግራይ ሲገባ ነጭ በነጭ ለብሳ በጣም እግዚአብሔር የዘለለች፣ የዘመረች፣ የዘፈነች።
አረብ ሀገር ላይ ስትኖር ማለት ነው። በተለይ ላጤ ሆነ ምርር የሚል ታሪክ የሩዝና የዶሮ ታሪክ ነው። በቃ ነጋ ጠባ ዶሮ ነው ሩዝ ነው፣ ዶሮ ነው ሩዝ ነው፣ ዶሮ ነው ሩዝ ነው። አባዬ ይመራል ነው የምልህ፣ ይመራል። ራሷ ዶሮ በቃ በተለያየ ምግብ አይነት ስሟን እየቀያየረች አዛ ነው የምታደርግ። አትፋታም ስል ዶሮስ ቢሉ ዶሮ መሰለች እንዴ? እንደ ኩዮቿ ጥሬ ለቅማ አፈር ፈጭታ ያደገች ዶሮ ይናፍቃል። እንደዚህ አይነት ነገር የለም እዚህ። ጠዋት አካባቢ እንቁላል ነች፣ በሰዓታት ውስጥ ተፈልፍላ ጫጩት ሆና ትወጣለች። ከዛ ምን ያብሏት ምን ይውጓት የትኛው ጂም ያስገቧት ሳይታወቅ ጠብደል ጎረምሳ ሆና ታርዳ ለገበያ ትቀርብላለች። አባዬ አስተራረድስ ቢሉ አስተራረድ ነው እንዴ? የ12 ብልት ምናምን እሱን ለማን አልቦች ዲቦ ንገራት ወዳጄ። እዚህ 12 ብልት ምናምን የለም። እዚህ እንደ ዶሮዋ ጸባይና እንደ አራጁ አንጀት ነው። ሁለትም ሶስትም አድርጎ ሊሰጥ ይችላል። እንግዲህ አስበው፣ በዚህ ፀሐይ ላይ ሩዝ በዶሮ ተበልቶ boss አለ፣ ማዳም አለች፣ ስንት ነገር ተችሎ ድጋሚ
ጀምሮ አንቺ የእግዚአብሔር ሰው ነሽ።
ኧረ ቀስ ቀስ ብለሽ ጩኺ እንጂ። የሚገርመኝ እኔ ግራ የገባኝ ነገር ሲጀመር አንዲት ኒቃብ የምትለብስ ሴት፣ ኒቃብ ለባሽ የሆነች ሴት እንደዚህ አይነት ጉርድ ለብሳ ትወጣለች። ኒቃቡን ከተሸፈነችው አይቀር እጇ ይሄ የዚህ ጋር እዚህ ድረስ ያለው ተሸብሽቦ እዚህ ጋር እንዴት መጣ? አባቴ እችን ጨዋታ እችን ዘዴ ለማማ ዘውዴ እንቀጥል ያህዋል።
ስሙኝ፣ አቻኒያ ሞሳ።
ልጅቷ በጣም ከድሮ እስካሁን ጨፋሪ መሆኗን የምታውቀው ልክ ከ beat ኡ ጋር ከ background ሙዚቃው ጋር እኩል መጨፈሯ ነው።
ላይ እንደ ወንድ ልጅ የሚያሳዝነኝ ፍጥረት የለም። ለምን ብትሉ ማለት ነው ማንም ሰው እኮ በቃ ስሜቱን አይረዳውም። እንደ ሴት እንዲህ ነው እንዲህ ነው እንዲህ ነው ብሎ እንዴት ብሎ ያወራል? ወንድ ልጅ ማን ጆሮ ሰጥቶት ነው የሚያወራው? ምንድን ነው የሚባለው? ሊያወራ ቢሞክር አንተ ወንድ ልጅ አይደለ እንዴ ቆፍጠን በል እንጂ ምንድን ነው እንደ ሴት የሚያደርግ ጀገን በል እንጂ። አሁን የመጣ ደግሞ ዘመን አመጣሽ ቃል አለ። ምንድን ነው ምን ያሽለጠልጥሃል የሚባል ቋንቋ ምን ማለት ነው? ወንድ ልጅ እኮ ነው ከእንስሳ እኮ የሚለየው። ወንድ ልጅ ሰው በመሆኑ ስሜት አለው። ስሜቱን ካልተናገረ፣ አውጥቶ ካልገለጸ፣ ለእኛ ለሴቶች ካላካፈለ ማን ጋር ታዲያ ሄዶ ያውራ? ለማን ይተንፈስ? እሱም እኮ ሰው ነው፣ እንደ ሰው መግለጽ ይፈልጋል ስሜቱን። ስለዚህ እኛ ሴቶች ደግሞ አናስገልጽ ስንል ወንድ ልጅ ወደ ምን ይሄዳል? ወደ በቀል ይሄዳል፣ ወደ ዝምተኝነት፣ ወደ ድብርት ይገባል፣ ወደ አልተገባ ስሜት ውስጥ ይገባል። ስለዚህ ምን እንላለን? እንዴ ወንዶች ምን እንደሚፈልጉ አናውቅም፣ ፍላጎታቸው አያልቅም፣ ተንከባክበሻቸው አይሆኑም። እንዴ ቤት በኩል መጀመሪያ ፍላጎቱን እህ ብለን መች ሰማንና ነው ፍላጎቱን ማወቅ የቻለው? ይህን አይነት ውሳኔ ውስጥ የገባነው ውስጥ መች ሰምተናቸው ነው? መች አዳምጠናቸው ነው? ስለዚህ እባካችሁ ወንዶችን እህ ብለን እስቲ እንስማ። እንዴ ሴት እኮ at least አልቅሳ ይወጣላታል። ወንድ ልጅ ምን አድርጎ ይወጣለት? አልቅሰን እኮ እኛ ስሜታችንን መግለጽ እንችላለን፣ ይወጣልናል። ትንሽ ንዴታችን በረድ ይላል። ወንድ ልጅ ምን አድርጎ ይውረድለት ስሜቱ? ስለዚህ እባካችሁ የውስጡን ስሜት ለመረዳት እህ ብለን ጊዜ ሰጥተን ቦታ ሰጥተን እናዳምጣቸው እላለሁ።
እሷ A ስትል አንተ ዘሮ ነው። አስደስታት። ያ ችግር አለ፣ አንተ የአንተ ነገር ላይ ችግር አለ። ስንት ደቂቃ ላድርግልህ? ጸልይልኝ። ቤታችሁ ውስጥ ያለው ችግር ማን ነው የሚያውቀው? ዛሬ መፈወስ ትፈልጋለህ?
አዎ።
ስለዚህ አሁን በፍቃድ ጠይቅ። ስንት ደቂቃ ልጨምርልህ?
20 ደቂቃ።
አይ ስንት ደቂቃ ልጨምርለት? ቀና በይ ንገር። ስንት ደቂቃ ልጨምር?
30 ደቂቃ።
30 ደቂቃ በቂ ነው። ዛሬ በጌታ በኢየሱስ ስም ስልጣን ይኸው 30 ደቂቃ ልጨምር ነው። እሷም ተስማማለች። 30 ደቂቃ አ
አሜን።
አ ትፈልጋለህ?
ተቀብያለሁ።
በኢየሱስ ስም ስልጣን ተያዙ እርስ በርስ። በኢየሱስ ስም ስልጣን 30 ደቂቃ ሰጠሁት። ከነበረ ሰከንድ ላይ 30 ደቂቃ ጨመርኩት። አይሻልም? አንተ እሱን ነው የምትፈልገው። ይኸው ስማ ወንድሜ፣ ችግሩ አይቼዋለሁ። በጌታ በኢየሱስ ደም አሁን ባለበት ደቂቃ ላይ ደቂቃ ጨመርኩት።
አሜን።
ባለበት ደቂቃ ደቂቃ ጨመርኩት።
አሜን።
በኢየሱስ ስም ስልጣን speed ይሁንላቸው።
አሜን።
In the mighty name of Jesus።
አሜን።
ግን መተህ ቀንስ እንዳትል።
አይደል አይደል።
ስለዚህ
ያዝ አድርግልኝ፣ ይቅርታ ያዝ አድርግልኝ። እንግዲህ ፓስተር ዮናታን እንደምታዩት ራሰ በረሃ ነበረ፣ ራሰ በረሃ ነበር፣ ጸጉር አልነበረውም። አሁን ገንዘቡ መጥቷል። ተመልከቱት፣ ጸጉር የለውም ነበረ እና አሁን ለመልካም ወጣቶች የሚመጣው ገንዘብ እንደምታዩት እንኳን ሌላም ነው የሚሆነው። ጸጉር ቱርክ ሄዶ አስተክሏል። ከብብቱ ስር አውጥተው እዚህ ላይ ተክለውለታል። አሁን ጎፈሬ ሆኗል፣ ጎፈሬ ሆኗል። አሁን እና እንደምት ሙሉ ጸጉር ፓስተር ዮናታን።
መደባደብ ፈልጋለሁ።
ከኔ ጋር?
አዎ።
Fight።
አዎ።
እስኪ ልቀቁት ባካችሁ። ና እስኪ።
አብዛኞቹ እህቶቻችን በሽተኛ ሲሆኑ አብዛኛው በሽታቸው ኩላሊት፣ የዲስክ መንሸራተትና የአንጀት መታጠፍ ነው። ለምን ይመስላችኋል? ምግብ ጠፍቶ ነው አይደለም። አረብ ሀገር ምግብ አለ፣ ግን ጊዜ የለም። ትሮጣለች። ሽንት ቤቱን አጥባ ሳትጨርስ ሌላ ስራ ይመጣል፣ ይተኮሳል። ልብሱን ተኩሳ ሳትጨርስ ደግሞ ሌላ የውጭ ማጽዳት ይመጣል፣ ምግብ መስራት ይመጣል፣ ልጆች መንከባከብ ይመጣል። በዚህ ውስጥ ራሷን ትረሳለች። እንደዚህ ብላ ያመጣችውን ገንዘብ በየትኛው ሞራል ነው 7000 6000? ችግር የለውም፣ 6000 እና 7000 ገንዘብ አንተ ትሰጣለህ? እኔ እኮ የሚገርም የተቸገረ ሰው ቢሆን okay፣ የተቸገረ ሰው በሽተኛ ምናምን ቢሆን እኮ ችግር የለውም። ሙሉ ጤንነት እያለው አረብ ሀገር ሴት ቤተሰቦቼን አሳልፋለሁ ብላ የምትወጣን ሴት ለመቀፈል የሚሮጠው ሰውን ሳይ እውነት ያመኛል። እንዴ ራሳችንን አንጉዳ። አሁን እሰራለሁ አሁን እሰራለሁ አትበሉ፣ ብሉ። ከራስ በላይ ነፋስ ነው። ራሳችሁን አስደስቱ። መጥፎ ነገር ውስጥ አትውደቁ እንጂ ራሳችሁን አስደስቱ። ብሉ፣ ጠጡ። መንፈሳችሁን የሚያስደስተውን ነገር መዓዛ ያለው ሽቶ አርከፍክፉ፣ ልበሱ፣ ዘንጡ፣ ግን አታባክኑ። ራስን ማስደሰት ጥሩ ነው። ሲባከን ነው መጥፎ የሚሆነው። ስለዚህ በተቻለን መጠን ራሳችንን ማስደሰት መቻል አለብን። ከኛ በላይ ነፋስ ነው። ቤተሰብም በለው፣ ባልም በለው፣ ሚስትም በለው፣ ማንም በለው ማንም በለው ከወደቃችሁ ወደቃችሁ ነው። ራሳችሁ አትውደቁ፣ አትጎዱ፣ በሽተኛ አትሁኑ። መብላት ባለባችሁ ሰዓት ብሉ። መደሰት ባለባችሁ ሰዓት ኢስራፍ አታድርጉ እንጂ አላግባብ የሆነ ወጪ አታውጡ እንጂ ተደሰቱ። ማንን ደስ ይበለው ብላችሁ ነው ኩርትምትም የምትሉት? በዓል ላይ ሲሆን ደስ ትበላችሁ እና አጓጉል ኢስራፍ አታድርጉ። 66 ጫማ ከመግዛት አንድ quality ያለው ጫማ፣ አንድ quality ያለው ጃኬት በብርድ ሰዓት የሚለበስ ራሳችሁን ተንከባከቡት። እኔ ዛሬ 7 ዓመት ስፓቱጎ የሚባል company ሰራ ነበር ጅዳ። ጅዳ ያላችሁ ታውቁታላችሁ። ሴቶችን ነው ብዙ ጊዜ የምንወስደው። ፊሊፒኒዎች 52 የ60 ዓመት ገና 19 20 ዓመት ነው የሚመስሉት። ራሳቸውን አይጎዱም። አፋቸው ዝም አይልም። እንደ ከብት እያሙ እኮ ነው የሚሄዱት። ግን ጎበዞች ናቸው። አደንቃቸዋለሁ። ሙዝ ከትክተው ይዛሉ፣ ይበላሉ ሙዛቸውን። ቱፋ apple ይበላሉ። እዚህ ሀገር ምግብ እርካሽ ነው። ከራስ በላይ ነፋስ ነው። ተጎድታችሁ የእርዳታ ጥሪ ተብሎ ለእናንተ ከሚጮህባችሁ በፊት ራሳችሁን ተንከባከቡ።
ከ aunt ምንድን ነው?
ጉንዳን።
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 Wow, ጉንዳን።
ጉንዳን።
ጉንዳን። So ጉንዳን አለችኝ። ውጭ ሀገር ነው ያለችው። You thought I was saying ant?
አክስት።
አክስት። I thought, why does it sound funny? ጉንዳን።
I was like, pet አለ እንዴ? ጉንዳን pet አለ?
ايوه، مين؟
السلام عليكم.
عليكم السلام.
حضرتك أنا مندوب من شركة الشحن ووصلت بال order اللي هنا.
أخيرا؟
اهو.
إحنا كنا طالبينه قبل العيد.
أنا اسف، أنا اسف، خالتي كانت بتغسل وأنا كنت بنشر.
أيوه، أنا مالي يعني؟
هو انت اسمك إيه؟
انت عبيط؟
آه عبيط والله. انت جامدة قوي على فكرة.
هو انت جاي توصل الحاجة ولا تعاكس؟
خد الحاجة، خد. انت باين عليك ما بتضحكيش. الحساب.
Okay.
ال order 500 والمواصلات 700.
المواصلات 700؟
آه يا ماما.
وكمان جايبه متأخر؟
أنا جايب عربية مخصصة بتكييفها عشان الحاجة ما تكمكمش وريحتها تكمكم.
أنا مالي؟ أنا مالي؟ انت جاي بعد العيد أصلا. 700 كتير.
رقمك بقى.
رقمي؟ أنا انده لك أمي، انت جاي تهزر.
أمك إيه؟ انده أمك.
يا ماما.
الماما إيه؟
يا ماما، تعالي شوفي يا ماما مندوب الشحن ده.
ازيك يا طنط؟ السلام عليكم.
ازيك يا حبيبي؟
حضرتك انتوا كنتوا طالبين ال order ده وأنا مندوب شحن.
Order إيه يا ابني؟ ده إحنا طالبينه من قبل العيد بأسبوع.
قبل العيد بأسبوع؟ ما هو العيد خلص بقى، كل سنة وانت طيبة، كنا بنعيد.
إيه كنت بتعيط لسه جايبه دلوقتي؟
معلش معلش، بس عشان العربية ما
وأنا مالي يا حبيبي؟ إحنا نزلنا وجبنا حاجات من بره، إحنا طالبينه من قبل العيد بأسبوع.
يا طنط أنا عايز 700 جنيه مواصلات و500 جنيه ال order.
اديله ال order، إحنا مش جبنا الحاجات خلاص.
مش عايزينه. طب انت أصلا جايبه عامل إزاي؟
خلاص يا بابا.
مش عايزينه؟
آه مش عايزينه.
كانت شلل يا رب بيجي لكم اسهال وما تقوموا.
يلا
يا رب تموتوا في حتة متر في متر.
مش عارفه
يا رب يا جامدة.
ነገን የማያይ ሰው ትልቅ ቦታ አይደርስም። አንድ ሰው ጠዋት ከቤት ወጣና አውቶቡስ ተራ ሄደ። ሻንጣ ይዟል። ልክ መናኸሪያ ጋር ሲደርስ አንዱ ወደ ጅማ ጥሪ ያደርጋል ረዳቱ፣ አንዱ ወደ አዋሳ ይላል፣ አንዱ ወደ ባሌ ይላል፣ አንዱ ወደ መቀሌ ይላል። ሰውየው ጠጋለና የት ቢሄድ ይሻላል ብሎ ጠየቃቸው። የት ሄዳለሁ ብለህ ነው ከቤት የወጣው? አንደኛው ይህ ሰውዬ አእምሮን ያሟላል። ሌላኛው ለምን ትቀልድብናለህ? ስራ እኮ ነው የያዝነው። መጨረሻ ላይ ሰውየው በአንዱ ገባና ቀጠሉ። በየትኛው መኪና ቢሄድ ነበረ ልክ የሚሆነው ሰውዬው? ዓላማው ካልታወቀ መንገዱ ልክ ነው አይደለም ብለን መመዘን አንችል። በህይወት ውስጥ እዚህ ቦታ ነው የምደርሰው ብላችሁ መዳረሻችሁን አልማችሁ ግባችሁን ካላስቀመጣችሁ መንገድ ሁሉ መንገዳችሁ።
አንዳንድ ሰዎች ደግሞ አላችሁ እገሌ አይነካም የምትሉ፣ ኧረ እባክህ እውነትሽን ነው። እሱን ማን አትነካው፣ እሱን ከነካ ሀገር ትፈርሳለች ምናምን የምትሉ ሰዎች አሉ። አናት ይፍረስ። ማን ነው እሱ? ማን ነው እዚህ ሀገር ከኢትዮጵያ በላይ የሆነ? እስቲ ንገሩ። ማን ነው ከሀገር በላይ ነኝ የሚል? ጠቅላይ ሚኒስትሩ፣ ምክትሉ፣ ጠቅላይ ጦር አዛዡ ከሀገር በላይ አይደሉም። ማንም እኔም እናንተ ማናችንም ከሀገር በላይ አይደለም። እሱን ከነካ ኢትዮጵያ እንደ ሶሪያ ትሆናለች ይላሉ። ማን ስለሆነ ነው የማይነካው? ወንጀለኛ ከሆነ ይጠየቃል፣ ይታሰራል፣ ይመረመራል። ካልሆነ በነፃ ይለቀቃል። አለቀ። አሃሃሃ እንዲያ ነው። እንደዚህ የምታስቡ ሰዎች አላችሁ። እንዳትነኩት አይናችን ነው፣ እሱን ከነካ በትናለው፣ አገሪቱ ዋጋ የላትም ምናምን የምትሉ ሰዎች አላችሁ። ዘንበል የኔ ጌታ፣ የኔ ጌታ፣ እቺ ሀገር የሁሉም ነች፣ የሁሉም። እቺ ሀገር የሽናሻውም ነች፣ የኦሮሞውም ነች። እቺ ሀገር የአርጎባውም ነች፣ የስልጤውም ነች፣ የትግሬውም፣ የአማራው፣ የሁሉ ማን የመኖር መብት አለ። ማንም ስለተነ አይነካም ተብሎ ማንም የሚነካበት ሀገር አለ። እገሌ አትንከው የሚሉ ሰዎች አሉ። እገሌማ ሌላ level ነው፣ እገሌ አይነካም፣ እሱን የመንካት ሞራል የለህም፣ እንዴት እሱን ትተቻለህ? አይነካም ብላችሁ የምታስቀምጡ ጣሪያ ያስቀምጣችሁ ይነካል፣ በደንብ ይነካል። ማንም ቢሆን ልክ ካልሆነ ይነካል። እዚህ ሀገር በአንድ ወቅት ለሀገሪቱ የሰራው ስራ ምናምን አለ እና እግዚአብሔር ይስጥልኝ እና በአንድ ወቅት ለሀገሪቱ ያደረገው ነገር እንደ ውለታ ተቆጥሮ የሰውዬ እንደ ዱርዬ መፈንጨት አለበት። ለምን ደግሞ አይታሰሩ? ለምን አይጠየቅ? ለምን አይከሰስም? ማን ስለሆነ አይከሰስም? ማንም ይከሰሳል። የፓርላማ አባል በላ ቀርጥ ማንም ሀገርን አደጋ ላይ የሚጥል ነገር ካደረገ ይከሰሳል፣ ይጠየቃል። መንግስት ደግሞ እኔ እጠይቃለሁ ከሳለሁ ካለ መብቱ ነው። የጠየቀበት መንገድ የመንግስት አግባብ አይደለም ብሎ መቃወም ደግሞ መብት ነው። ይቻላል፣ ይቻላል። ተደራጅተህ መቃወም ይቻላል። ግን እገሌ አይነካም፣ እገሌ ይነካል። ኧረ እባክህ እዚህ ሀገር እገሌ ሲታሰር ጠቅላይ ሚኒስትሩ ኢትዮጵያዊ ነው፣ እገሌ ሲታሰር ጠቅላይ ሚኒስትሩ ዘረኛ ነው። ሀሀ እገሌ ሲታሰር ኢትዮጵያዊ፣ እገሌ ሲኖር ይሄ ሰውዬ አይባልም። ወንጀል ከሰራ ወንጀለኛ። ለዚህ ከሆነ ይሄ ሁሉ ጦስ ውስጥ የገባ ነው እኮ ወንጀለኛ ያሳለፋችሁ ውስጥ ስትሉ በብሔር ለጠፋችሁ እየወሰዳችሁ እገሌ ወንጀለኛ ነው ስንል እንትን ነው አሏቸው። እገሌ ወንጀል ሰርቷት በአማራ ስለሆነ፣ እገሌ ወንጀል አይ ትግሬ ስለሆነ ነው እንጂ አልሰራም፣ ኦርቶዶክስ ስለሆነ፣ ሙስሊም ስለሆነ የምትሉ ታርጋ እየለጠፋችሁ የለጠፋችሁ የግለሰቦችን ጉዳይ ወደ ብሔር አድርጋችሁ አላስፈላጊ እልቂት ውስጥ የገባ ነው። በዛ ነው ግለሰቦችን አሳልፋችሁ ብትሰጡ የሉ ጦርነት የለም። ግለሰብ ግለሰብ ነው። የተከበርክ የኢትዮጵያ ሕዝብ ሆይ ግለሰብ ግለሰብ ነው። ሲታሰር ብሔር የታሰረ አትበል። ሰውየው ነው የታሰረው። ሲበላ ያለ እናንተ እኩል የበላ መሰለ እንዴ? ወንጀል ሲሰራ እኮ ብሔሩን ህዝብ አደራጅቶ አይደለም ወንጀል የሰራው። በግሉ ወንጀል ሰራ፣ በግሉ ይጠይቃል። እና አንዳንድ ጊዜ ያሉ እዚህ ሀገር በተለያዩ ሙያ መስክ ላይ ደግሞ ነው ያሉት እገሌ እንዳነካው እሱ አይነካም።